ቅዱስ ጳውሎስ እኮ ለእግዚአብሔር ብሎ ቅዱስ እስጢፋኖስን በድንጋይ አስወግሮ አስገድሎታል። ፊቱ ቆሞ ልብሱን ይዞ ኢየሩሳሌም አልፎ ሶርያ ሄዶ ደማስቆ ያሉትን ለማሳደድ እንደ ኒቆዲሞስ እየመረመሩ የሚጓዙ አሉ። እየተቆጨ እየቀና ለእግዚአብሔር አምልኮ እየቀና እኔን እግሬን እጄን እሾህ ቢወጋኝ የኔን ስቃይ ከኔ በላይ ሌላ ሰው ሊሰማው ይችላል? ከልቡ ግን ለእግዚአብሔር ይቀናል፣ ይሮጥ፣ ይቆረቆር ነበር። ሁለት ሁለት አድርጎ ጌታ ሲያሰማራቸው ከተሰማራ በኋላ፣ አጋንንትን ካወጣ በኋላ፣ ድውዮች መፈወስ ከቻለ በኋላ፣ ያ ሁሉ ተአምራትና ትምህርት ከሰማ በኋላ፣ ያ ሁሉ ካደረገ በኋላ እረኛውን እመታለሁ በጎቹ ይበተናሉ የሚለው ትንቢት ይፈጸም ዛሬ የሰው ልጅ ስለ እናንተ ተላልፎ ይሰጣል። ይህ ሁሉ ብሏል አይደል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ከእርሱ ጋር አብረን የምንሰራ ነን በሚለው ኃይለ ቃል ላይ ነው። ቃሉ የሚገኘው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ነው። ቁጥር 5 ጀምሮ ወይም ደግሞ ቁጥር 5 ጀምሮ በንባብ አሰማችኋለሁ። ቁጥር 1 ጀምሮ ባነበው ይሻል ይመስለኛል። ለነገሩ ሙሉ መልዕክቱን እንድትረዱት። ስልክ ባለሙያዎች እንዲሆኑ silent አድርጉና። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ከእርሱ ጋር አብረን የምንሰራ ነንና ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደሰማችሁት ቅዱስ ጳውሎስ በቆሮንቶስ ላሉ ምዕመናን በጻፋት በመጀመሪያይቱ መልእክቱ ላይ በዚህ የሚያሳስባቸው የቆሮንቶስ ክርስቲያኖች ራሳቸውን እንደ ጥሩ ክርስቲያኖች የሚያስቡ፣ ከዚያም በላይ ደግሞ ራሳቸውን እንደ አዋቂም ጭምር የሚያስቡ ነበሩ። ከዚህ የተነሳ ነው እንግዲህ እርስ በርሳቸውን እስከሚከፋፍል ነገር ድረስ የሄዱት። የተገነዘቡት፣ የተረዱት፣ በእነሱ አእምሮ፣ በእነሱ እውቀት፣ በእነሱ ሀሳብ ውስጥ ያለውን ነገር አምነው ለመጨረሻ ትክክለኛ ነገር ቆጥረው ሀሳብ ይሰጡ ስለነበረ ነው የተከፋፈሉት። እንዲህ ያለው መንፈስ ነው ቅዱስ ጳውሎስ የሚቃወመው። እና ሀሳባቸው ስለ ቤተ ክርስቲያን ሁሉም ያስባሉ፣ ስለ ድህነታቸውም ያስባሉ፣ ስለ አገልግሎትም ያስባሉ። እውነቱን ለመናገር ግን ሀሳባቸው ደግሞ ትክክል አይደለም። ምንም ያህል ለእግዚአብሔር ቢያስቡ፣ ምንም ያህል ለቤተ ክርስቲያን ቢያስቡ፣ ቢቆረቆሩ፣ መቆርቆራቸው ብቻውን ሀሳባቸውን ትክክለኛ ለመሆኑ ማስረጃ መሆን አይችልም። ለዛ ነው አሁን በእኛ ዘመን ያለውን እዩት። ለቤተ ክርስቲያን የማይቆረቆር ሰው ብዙ ሰው አግኝታችሁ ታውቃላችሁ?
ብዙዎች ይቆረቆራሉ፣ እንቆረቆራለን አይደለም ነው አይደለም? ግን አንድ አይነት ሀሳብ ደግሞ መሆን አልቻለም። እንደ አቅማችን እናስባለን፣ እንደ አቅማችን እንቆረቆራለን፣ እንቆጫለን። ከመቆጨት ያለፈ ስሜት ሁሉ አለ። እንዲያውም አንዳንዶቻችን የምንጣላው ራሱ እንዲያውም በመቆርቆራችን ምክንያት ነው አንዳንዶቹ። ስለዚህ ያያችሁ ጸብ ከእውነት ጋር ግንኙነት የለውም። ጸብ ከድነት ጋር፣ ጸብ ከቅድስና ጋር፣ ጸብ ከመንፈሳዊነት ጋር ምንም ግንኙነት የለውም። እስከ መጣላት የሚያደርሰን ግን እኛ በተረዳነው መጠን የምናስበው ነገር ትክክል ነው ብለን ስለምናምን የቆሮንቶስ ሰዎች የገጠማቸው ይሄ ነው። እና ለዚህ ነው ቅዱስ ጳውሎስ ሄደው ሄደው አጵሎስንና ጳውሎስን ከፋፍለው፣ አጵሎስና ጳውሎስ አልተከፋፈሉ። አጵሎስና ጳውሎስ መካከል ምንም አይነት የሀሳብ ልዩነት የለም። የእርስ በርስ መቀናናትም ሆነ ምንም አይነት ልዩነት የለም። ሰዎቹ ግን በእነርሱ ምክንያት ይጠላላሉ። ዛሬም እንደዚህ ያለ ነገር አይጠፋም። ምናልባት ዛሬ ከዚያ ዘመን የሚለየው ቢኖር ጳውሎስና አጵሎስን የምንመስል ሰዎች ብንኖር እኛ እርስ በርሳችንም ጭምር የምንጠላላ ሊሆን ይችላል። እንዲያው ጸቡ ከፍ ሊል ይችላል፣ ሊያድግ ይችላል አይደለም? ምናልባት አሁን ሊጨምር ይችላል። በፊት ግን በእነርሱ ዘንድ ልዩነት የለም። እነርሱ እንደ ስሜታቸው በሚያደንቁ ሰዎች መካከል ግን ልዩነት ነበር። እግዚአብሔር ለሁላችን ማስተዋሉን ያድለን። ለምንድን ነው ሰዎቹ እንደዚያ የሚያስቡት የሚለውን ነገር ብዙ ጊዜ አልፈጅበትም፣ ግን መናገር እፈልጋለሁ። ጳውሎስን ያን ጸጋ የሰጠው ማን ነው? ለጳውሎስ ጸጋ የሰጠው ማን ነው? መልሱልኝ። ማን ነው የሰጠው? ለአጵሎስስ ሌላ ጸጋ የሰጠው ማን ነው? የእግዚአብሔር ጸጋዎች ይጠላላሉ? ይቃረናሉ? አይቃረኑም። ግን አንዳንድ ጊዜ እኛ ለእኛ የተስማማ ተመልከቱ፣ ሰዎቹ የተጣሉት በአጵሎስና በጳውሎስ ምክንያት አይደለም። የአጵሎስን ጸጋና የጳውሎስን ጸጋ ባለማወቅ ምክንያት። ጸጋው ልዩ ልዩ ነው አይደለም የሚለው ቅዱስ ጳውሎስ መልእክቱ ላይ። መንፈስ ግን ስንት ነው? መንፈስ ስንት ነው? መንፈሱ አንድ ነው። የሚያገለግሉበት መንፈስ አንድ ነው። የሚያገለግሉት እግዚአብሔር አንድ ነው። የሚሮጡለት ዓላማ አንድ ነው። ሰዎቹ ግን ያን አይረዱም። የዚያ ዘመን ሰዎች የቆሮንቶስ ሰዎች ብቻ አይደሉም ደግሞ በዚህ አለመረዳት የሚወቀሱ፣ በየዘመኑ ያለን ሰዎች እንወቀሳለን። እግዚአብሔር ለሁላችን ማስተዋሉን ያድለን እና ክርስቲያኖች ተመልከቱ። ለዚህ ነው ቅዱስ ጳውሎስ የቆሮንቶስ ምዕመናን ማረም ነበረበት፣ ማቅናት ማስተካከል ነበረበት። እሱን አስበልጠው የሚናገሩ ብዙዎች ስለነበሩ አልተቀበላቸውም። ምክንያቱም ቅዱስ ጳውሎስ በእርሱ የሚደረገው ነገር በሙሉ የእርሱ እንዳልሆነ ያውቃል። በእርሱ የሚደረገው ነገር የማን ነው? መልሱልኝ፣ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ያንን እንዲረዱ ነው እና ሲናገራቸው ምን ይላል? ተመልከቱ። በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና መንፈሳውያን አልሆናችሁ። ልክ ነው፣ ክርስቲያኖች ናችሁ። ልክ ነው፣ አምናችኋል፣ ተጠምቃችኋል። ግን ገና ሕፃናት ናችሁ። እንደ መንፈሳዊ ሰው ልናገራችሁ አልችልም፣ ገና ሕፃናት ናችሁና። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ ይላቸዋል። ለጋነታቸውን ያስረዳቸዋል። እንዲህ እያለ ነው እንግዲህ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላል። እስካሁን ድረስ የማንችል ሰዎች አለን። እውነቱን ለመናገር 15 ዓመት በቤተክርስቲያን ኖረን፣ 20 ዓመት ኖረን፣ ብዙ ጉባኤዎች ተሳትፈን፣ ብዙ ሊቃውንትን ሰምተን፣ ብዙ ባራኪ አግኝተን፣ ብዙ ገዳማት ተሳልመን ገና ፍሬ ነገር ማንሸከም ሰዎች አለን ገና። ለዚህ ነው ገና አትችሉም ይላቸዋል እንደ ቆሮንቶስ ሰዎች። እና ቅናትና ክርክር ስለሚገባችሁ ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም የምንከራከረው። አንዳንድ ጊዜ በራሳችን ብቻ አይደለም፣ እኛ በምንወደው ሰው ምክንያት ራሱ ቅናት አለብን። እኛ የምንወደው ሰው ሌላ ሰው ሌላ አገልጋይ የሚበልጠው ሲመስለን ራሱ ስለምንወደው ሰው በመቆርቆር ምክንያት ከሌሎቹ ጋር እንከራከራለን። የማይገባ ክርክር። ያንን ነው ያደረጉት። ጳውሎስን የሚወዱ ስለ ጳውሎስ ይከራከራሉ፣ አጵሎስን የሚወዱ ስለ አጵሎስ ይከራከራሉ። ይህንን ነው የሚገስጻቸው። ስጋውያን ናችሁ እናንተ፣ የራሱ ስጋውያን የመሆናችሁ ማስረጃ፣ ማረጋገጫ፣ ምልክት ነው እያለ ይገስጻቸዋል። ስልኮቻችሁን ድምፅ እንዳይሰጡ ማድረግ ትችላላችሁ። እንደዚህ ያደረገ ሰው ካለ እዚህ ያለው መኪና መንገድ የዘጋ መኪና አለ፣ አንሱልን ነው የሚሉት። መቼም ትምህርቱን አቋርጦ ቢሆንም ልናገረው።
ያሪስ C 07 180 ቪትስ እዚህ ሆስፒታል ጋር መንገድ ሰርቶብናል። እዚህ ካላችሁ ነው። እግዚአብሔር ለሁላችሁ ማስተዋሉን ያድለን እና አንዱ እኔ ጳውሎስ ነኝ፣ አንዱ እኔ አጵሎስ ነኝ ቢል ሰዎች መሆናችሁ ብቻ አይደለምን ይላል። የቅዱስ ጳውሎስ አነጋገሮች እያንዳንዳቸው ብናብራራቸው እንዴት በጣፈጠ ነበር። ሰዎች ብቻ መሆናችሁ አይደላችሁን? ምን ብቻ ላይ ምን ብቻ መንፈሳውያን እንደሆኑ እና ያስባሉ፣ ግን ሰዎች ብቻ ናቸው ገና። ምክንያቱም ይሄ የስጋውያን የሰዎች ብቻ ስራ ነው። አላብራራም፣ ወደ ጉዳይ ለመድረስ ነው የምንደረደረው። እንዲህ እያለ ይቀጥልና እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን ለእያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል ይልና እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ ካለ በኋላ እኛ ደግሞ አለ ቅዱስ ጳውሎስ ስለ እነርሱ ሲናገር ከእርሱ ጋር አብረን የምንሰራ ነንና ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። እስቲ ይህችን ቃል እንድገማት። ከእርሱ ጋር አብረን የምንሰራ ነንና። ከማን ጋር? ከማን ጋር ነው አብረን የምንሰራ ነን ያለው? ከእግዚአብሔር ጋር አይደለም? እኛ አሁን እዚህ ለአንድ ትልቅ ስራ ነው የተሰበሰበው። ለአንድ ትልቅ ስራ ከማን ጋር ብንሰራው ይጠቅመናል? መልሱ፣ ከማን ጋር እንስራው? አሁን ዛሬ ዋና መልእክታችን ከዚች ጋር ያጠነጠነ ነው። እግዚአብሔር ለሁላችን አእምሮውን፣ ልቡን፣ ማስተዋሉን ያድለን። ክርስቲያኖች፣ በዚች ኃይለ ቃል ላይ ሶስት መልእክቶችን ነው የምንማማረው። አንደኛ ከእግዚአብሔር ጋር መስራት ምንድን ነው? ከእግዚአብሔር ጋር መስራት የሚለውን ለመረዳት እንዲያግዘን ሌላ የዚህ ተጻራሪ የሆነ አንድ አሳሳች መልእክት ያለው ቃል አለ። ያም ለእግዚአብሔር መስራት የሚል ሁለተኛው ጉዳይ ይሄ ነው። ርዕሳችን ምንድን ነው የሚለው? ከእርሱ ጋር ከማን ጋር መስራት? ደግሞ ሌላ የዚህ ግልባጭ ምን አለ? ለማን መስራት አለ? ምን ፈትሸው ይሄ ለእግዚአብሔር መስራትና ከእግዚአብሔር ጋር መስራት ምንድን ነው ልዩነቱ? ይሄ መልእክት ከገባን በጣም በጣም ይረዳናል። ምናልባትም እንደ ቅዱስ ጳውሎስ ከእግዚአብሔር ጋር የመስራትን እድል ልናገኝ እንችላለን። ቅዱስ ጳውሎስ የሚገርማችሁ ነገር ታሪኩን ስለምታውቁት እንዲህ ብሎ ያስናገረው እሱን ያጻፈው መንፈስ ቅዱስ ቢሆንም ግን ደግሞ እንዲህ እንዲህ ለራሱ ያበቃው የራሱ ሕይወት ነው። ቅዱስ ጳውሎስ በሁለቱ ሕይወት አልፏል። ክርስቲያኖች አስተውሉ። የመጀመሪያው የቅዱስ ጳውሎስ ሕይወት ለእግዚአብሔር የመስራት ሕይወት ነበረ። ለማን የመስራት? አሁን ብዙዎቻችን እንደዚህ አይነት ሰዎች ነን። በነገራችን ላይ ብዙ ሰው ለእግዚአብሔር ለመስራት ያስባል። ለእግዚአብሔር ይቆረቆራል፣ ለእግዚአብሔር ይቀናል፣ ለእግዚአብሔር ይሮጣል። እና ለእግዚአብሔር ሊሰራለት የሚችል ሰው አለ ግን? ሲመልሱልኝ አለ ወይ? ስናየው መልካም ነው የሚመስለው። በነገራችን ላይ ለቤተ ክርስቲያን ብለን ነው፣ ለዚህ ብዬ ነው፣ ለዚህ ብዬ ነው የምንልበት ጊዜ የለም፣ አጋጣሚ የለም። እግዚአብሔር ብለን ነው የምንል ሰዎች አለ። ቅዱስ ጳውሎስ ለእግዚአብሔር ሲል ምን አደረገ? ለእግዚአብሔር ሲል ሐዋርያትን ያሳድድ ነበረ። ደብዳቤ ከሊቀ ካህናት አጽፎ ከኢየሩሳሌም አልፎ ሶርያ ሄዶ ደማስቆ ያሉትን ለማሳደድ ለማሳሰር ይላል የሐዋርያት ሥራ ምዕራፍ 9 ላይ ታሪኩ ሙሉ በሙሉ የሱን ይናገራል። ቅዱስ ጳውሎስ ከዚህ ያ ሁሉ የሚያደርገው ለማን ብሎ ነበር? እስኪ መልሱልኝ። ለማን ብሎ ነበር ቅዱስ ጳውሎስ ያን የሚያደርገው? መልሱልኝ። ለማን ብሎ ነው? ለእግዚአብሔር እኮ ብሎ ነው። አያችሁ፣ ለእግዚአብሔር ብሎ የሚሰራ ሰው ለእግዚአብሔር ይቀናል። ቅዱስ ጳውሎስ ከሌሎቹ ፈሪሳውያን የሚለየው አንድ መሰረታዊ ነገር አለ። በኋላ ወደ ሐዋርያነትም ያመጣው ይሄ ነው። ቅዱስ ጳውሎስ ለጥቅሙ አልሮጠም። አስተውሉ ክርስቲያኖች፣ ቅዱስ ጳውሎስ ለራሱ ጥቅም ብሎ አልሮጠም። ለገንዘብ ብሎም አልሮጠም። ቅዱስ ጳውሎስ ለስምም አልሮጠም፣ ለዝናም አልሮጠም፣ ለሌላ ለምንም ለከንቱ ነገር አልሮጠም። በሕሊናው ይሮጥ የነበረው ግን ለማን ነው? ለእግዚአብሔር። አያችሁ፣ ለእግዚአብሔር ይሮጣል፣ ከእግዚአብሔር ጋር ግን አይሮጥም ነበር። የቅዱስ ጳውሎስ ሕይወት የለወጠው ለመለወጡ ምክንያት የሆነው ለእግዚአብሔር መሮጡን እግዚአብሔር አይቶለታል። በተለይ ደግሞ ከሌሎቹ ፈሪሳውያን በተለየ ንጹሕ መሆኑ። በምን ንጹሕ ነበረ? በገንዘብ፣ በጥቅም፣ በዝና በመሳሰለው ቅዱስ ጳውሎስ በምንም መንገድ አይገኝም ነበር። ከልቡ ግን ለእግዚአብሔር ይቀናል፣ ይሮጥ፣ ይቆረቆር ነበር። ለዚያ ነው
ቢያንስ ያን ልቡን አይቶ እግዚአብሔር በመንገድ ላይ በመብረቅ መታው። የብርሃን የሚያስደንቅ የብርሃን የመብረቅ ብርሃን በፊቱ ላይ በራ፣ ዓይነ ስውር አደረገው እና ቃል ሰማ። ለምን ታሳድደኛለህ? ሳውል ሳውል ለምን ታሳድደኛለህ ሲለው ማነህ አንተ? አንተ ልታሳድደኝ እኔ ማን ነኝ አለው። የናዝሬቱ ኢየሱስ ነኝ አለው። ተመልከቱ ክርስቲያኖች፣ በጣም መሰረታዊው ነገር ይሄ ነው። አገልግሎታችን ላይ፣ ድካማችን ላይ፣ ውጣ ውረዳችን ላይ እዚህ ዛሬ ኮሚቴዎች ልትኖሩ ትችላላችሁ። በየቦታው ያለ ለቤተ ክርስቲያን የሚሮጥ ሰው ብዙ ሰው አለ። ግን እንመርምረው፣ አገልግሎታችን መርምረው። ለምንድን ነው ድካማችን ውጤት የማያመጣ? ለምንድን ነው ፍሬው የራቀን? ለምንድን ነው ታዲያ እዚህ ለአንዱ ቤት የሚሮጠውና እዛ ለሌላው ቤት የሚሮጠው ለምን ይጋጫል? ለምን ይቀናናል? ለምን ይጠላለፋል? እንደሚመስለው ሁሉም ለእግዚአብሔር ነው የሚሮጠው። በብዙዎች ዘንድ በልቡናቸው ቅንነት እንዳለ ይታየኛል፣ ይሰማኛል። በሁሉም ባይሆን በብዙዎች ቅንነት አለ። እንደ ፈሪሳውያን አብሮ በእግዚአብሔር ስም ለጥቅሙ የሚሮጥ አለ። እንደ ይሁዳ ይሄ ሽቶ ተሽጦ ለድሆች ያልተሰጠው ስለምንድን ነው ያለ? ለድሆች ተቆርቁሮ ሳይሆን ለራሱ እንደሆነ ሁሉ ለድሆች በመቆርቆር ሰበብ፣ ለቤተ ክርስቲያን በመቆርቆር ሰበብ፣ ለአገልግሎት በመትጋት ሰበብ ለራሱ የሚያስብ እንደ ይሁዳ ያለ ሰው እስከ ዕለተ ምጽአት ይኖራል። ይህን አላስቀረው። ጌታ ይሁዳን ማስወገድ ይችል ነበረ። ያላስወገደው ይህ እስከ ዕለተ ምጽአት የሚኖር ስለሆነ። ግን ደግሞ እንደ ጳውሎስ የሚሮጡ አሉ። እንደ ኒቆዲሞስ እየመረመሩ የሚጓዙ አሉ። በስህተት መንገድ ውስጥ እንኳ ሆነው እየመረመሩ፣ እየታገሱ፣ እያስተዋሉ እንደ ኒቆዲሞስ የሚጓዙ አሉ። እንደ ቅዱስ ጳውሎስ ደግሞ ምንም ጥቅም እንደ ይሁዳ ሳይኖራቸው፣ ምንም የራሳቸው ሀሳብ ሳይኖራቸው በቅንነት ልቡናቸው እየተቃጠለ አስቡት። እንዳሁኑ ዘመን መኪና የለም። በዚያ ዘመን በሐዋርያት ዘመን አውሮፕላን የለም። ከኢየሩሳሌም ደማስቆ የሶርያ ዋና ከተማ መጓዝ ማለት ምን ያህል ሩቅ እንደሆነ አስቡት። ምን ያህል ቢቀና ነው ቅዱስ ጳውሎስ? ምን ያህል ቢቆረቆር ነው ቅዱስ ጳውሎስ እኮ ለእግዚአብሔር ብሎ ቅዱስ እስጢፋኖስን በድንጋይ አስወግሮ አስገድሎታል። ፊቱ ቆሞ ልብሱን ይዞ አብሮ ጓደኛው ነው። የብሉይ ኪዳን ትምህርት ቤት ላይ ጓደኛው ነበረ። ጓደኛው ስለሆነ ድንጋይ አላሳረፈበትም፣ ግን ተስማምቷል። እየተቆጨ እየቀና ለእግዚአብሔር አምልኮ እየቀና እግዚአብሔር የተካደ መስሎት፣ እግዚአብሔር የተተወ መስሎት፣ ቤተ መቅደስ የተዋረደች መስሎት፣ ይኸው ለእግዚአብሔር ይቀናል፣ ከእግዚአብሔር ጋር ግን አይደለም። ክርስቲያኖች ለእግዚአብሔር የሚሰሩ ሰዎችን መዝኗቸው በመጽሐፍ ቅዱስ ለእግዚአብሔር እንሰራለን ብለው የሮጡ ሰዎች ብዙ ቅዱሳንን አሳደዋል። እንጎዳለን ብለዋል፣ እናፈርሳለንም ብለዋል። ተመቅኝተውም አይደለም፣ ቀንተውም አይደለም፣ በልቡናቸው ለእግዚአብሔር መስራት ነው። ግን ከእግዚአብሔር ጋር አይደለም የሚሰሩት። እነሱ በተረዱት መጠን፣ እነሱ ባወቁት መጠን እንደዛ ሲሆን ሰው በጣም አደገኛ ነው። ይገርማቸው። የቅዱስ ጳውሎስ የመጀመሪያ ሕይወቱ ለእግዚአብሔር የመስራት ሕይወት። ለዚህ ነው ቅዱስ ጳውሎስ ተገልብጦ ሐዋርያ ከሆነ በኋላ ግን ለእግዚአብሔር እሮጣለሁ አላለም፣ ለእግዚአብሔር እሰራለሁ አይደለም ያለው። ከማን ጋር እሰራለሁ ነው ያለው። ስለዚህ ዋናው ሰራተኛ ማን ነው ማለት ነው? መልሱልኝ። ማን ነው ሰራተኛ? እግዚአብሔር። የስራው ባለቤት ማን ነው? እግዚአብሔር። ከዛ በኋላ የእሱ ድርሻውን ነው የሚወስደው፣ ድርሻውን ነው የሚወስደው። እዚህ ያለንበት አዳራሽ ሲሰራ ወደኋላ መለስ ብለን ባንኖርም እኛ ማስታወስ እንችላለን። ይህን የሚያሰራ ተቆጣጣሪ መሐንዲስ ይኖራል አይደል? ነበር አልነበረም? ይኖራል። ሌሎች ባለሙያዎች አሉ፣ ግንበኞቹ አሉ፣ ይሄ ፎርማኑ አለ፣ ማአት ሰራተኛ አለ። ያ ሁሉ ሰራተኛ የሚሰራው ለአንድ ቤት ፍጻሜ ነው አይደለም? መብራት የሚሰራው፣ ውሃ የሚሰራው፣ sanitary ስራው ግን የተለያየ ነው። ሙያውም የተለያየ ነው፣ ደመወዙም የተለያየ ነው አይደለም? የሚወስደውም ጊዜ ጸጋቸው የተለያየ ነው፣ እውቀታቸው፣ ሙያቸው የተለያየ ነው። አንድ ቤት እንደሚሰሩ ግን ያውቃል። እነዚህ ሰዎች ቢጣሉ ይህም ቤት መጨረስ ይችላሉ? ግንበኛውና አርክቴክቱ ቢጣሉ ወይም መሐንዲሱ ቢጣሉ መስራት ይችላል? ያው ስጋውያን ናችሁ የሚላቸው ለዚህ ነው። ለዚህ ነው ቅዱስ ጳውሎስ እናንተ የእግዚአብሔር ሕንፃ ናችሁ ነው ያለው አይደለም እንዴ? እኛ የእግዚአብሔር ሕንፃ ከሆን ለቤቱ የሚሰሩ በሙሉ ሊጣሉ አይችሉም። አጵሎስና ጳውሎስ ሊጣሉ አይችሉም፣ ሊለያዩ አይችሉም። እኔ አተክላ እርሻ ናችሁ አለ። እርሻ የሚተክላል፣ የሚያጠጣል፣ የሚጠብቃል፣ የሚንከባከባል፣ ወፎችን የሚያርቃል፣ አውሬዎችን የሚጠብቃል። ይህ ሁሉ የሚያደርጋል። አገልግሎቱ አንድ ነው። የመጨረሻ ላይ የዚያን ሰብል ፍሬ ማጨድ ዓላማው ያለው። የሁሉም ድርሻው ግን የተለያየ ነው። እና ለእግዚአብሔር የሚሮጡ ሰዎች ዛሬ እንድናስታውሰው የምፈልገው ለምሳሌ በደቡብ ኦሞ ጥሩ አገልግሎት ነው እየተፈጸመ ያለው።
ብሎ የሚቀበለው ያደርግልን በእውነቱ። ግን ተመልከቱ፣ ከፕሮቴስታንት ወይም ከካቶሊክ ወይም ከእስላም ወይም ከሌላው ጋር ሰው ሩጠን ለመመንተፍ አይነት ስሜት ካለው ይሄ በጣም አደገኛ ነው። ገብቷችኋል አይደል? ብሽቀታችን የመበለጥ ስሜት ይሆናል ማለት ነው። ለምን እንበለጣለን በሌሎቹ አይነት ስሜት? እሱ አይደለም። እግዚአብሔር እንደዚህ አይነት ስሜት አይቀበልም። ክርስቲያኖች ባለመበለጥ ስሜት የእግዚአብሔር ቤተክርስቲያን ማገልገል አንችልም። ይሄ ለእግዚአብሔር ክርስቲያኖች ከእግዚአብሔር ጋር መስራት ነው፣ መስራት ነው። እኔ እንዲያውም ቅዱስ ጳውሎስን ከምናየው ቅዱስ ጴጥሮስን ለምን አናየው? ቅዱስ ጴጥሮስ እንደ ጳውሎስ ክርስቲያኖችን በማሳደድ የጀመረ አይደለም፣ አይደለም እንዴ? ቅዱስ ጴጥሮስ ጌታ ሐዋርያትን ሲሰበስብ መጀመሪያ ከጠራቸው ሐዋርያት ነው አይደለም? መጀመሪያ ከተጠሩት ከአራቱ ሐዋርያት አንዱ ማን ነው? ቅዱስ ጴጥሮስ። ቅዱስ ዮሐንስና ቅዱስ ያዕቆብ ወንድሙ አሉ። ቅዱስ ጴጥሮስና ቅዱስ እንድርያስ ወንድሙ አሉ። ጌታ መጀመሪያ የጠራቸው እነዚህን አራት ሐዋርያት ነው። ቅዱስ ጴጥሮስ ከመጀመሪያዎቹ ሐዋርያት ነው እና ከጌታም ጋር ከመጀመሪያው ጀምሮ የነበረ ነው። በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቅ ኤርምያስ ነው ይላሉ፣ ሙሴ ነው ይላሉ፣ ወይም ከነቢያት አንዱ ነው ይላሉ። እናንተስ ማን ትሉኛላችሁ ሲል ፈጥሮ የመለሰው ማን ነው? ቅዱስ ጴጥሮስ ነው አይደል? ማን ነህ አለ ቅዱስ ጴጥሮስ። አንተ በእውነት የሕያው እግዚአብሔር ልጅ ነህ አለ አይደለም እንዴ? ብፁዕ ነህ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን አንጻታለሁ፣ የሲኦልም ደጆች አይችሏትም አለው ጌታ። ስጋና ደምም አልገለጸልህም ነው ያለው። መጀመሪያ ስጋና ደም ይሄ አልገለጸልህም፣ ማን ነው የገለጸልህ? አለው አባት። ይሄ ብሎታል። ግን ጌታ የሰዎች የሰውን ልጅ አሳልፈው ይሰጡታል፣ ይገሉታል፣ እንዲህ ያደርጉታል ሲል ቅዱስ ጴጥሮስ ምንድን ነው ያለው ለጌታ? ወደ ጌታ ቀረብ ብሎ ምን አለ? ጌታ ሆይ ይሄስ አይሁንብህ አለው አላለው? መልሱልኝ ብሏል አላለው? ብሏል አይደለም እንዴ? ጌታ በአንጻሩ ምን ብሎ ነው የመለሰለት? ሂድ አንተ ሰይጣን ከኋላዬ ሂድ ወግድ ብሎታል አላለው? ይኸው ቅዱስ ጴጥሮስ ከጌታ ጋር ሆኖ ስጋና ደም አልገለጸልህም ተብሎ ስጋዊነት ግን አልቀለተ። ይቺ ቅጽበት ቅዱስ ጴጥሮስ ለጌታ የሚቆረቆርባት ቅጽበት ነው። አስተውሉ ክርስቲያኖች፣ ለማን የሚቆረቆርባት አለ? ቅዱስ ጴጥሮስ መንፈስ ቅዱስ የገለጸለት ወልደ እግዚአብሔር ወልደ ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ስግው ቃል መሆኑ የአብ የባሕርይ ልጅ መሆኑ የተገለጸለት ግን ደግሞ ተመልከቱ፣ ደቀ መዝሙር በመሆኑ ምክንያት ታምራቱን እያደረጉ በመኖሩ ምክንያት በውስጡ ከፍተኛ የሆነ ለጌታ የመቆርቆር፣ ለጌታ የማሰብ፣ ለጌታ የማቅናት ነበረው። ግን ያ የቅዱስ ጴጥሮስ መቆርቆር ለቤተ ክርስቲያን የሚጠቅም አልነበረም። ለዚህ ነው ያ ሀሳብ የሰይጣን ሀሳብ ነው። ሂድ ከኋላዬ ሰይጣን። ቅዱስ ጴጥሮስ በአካል ሰይጣን ሆኖ እንዳልሆነ ታውቃላችሁ፣ ብዙ ጊዜ ተምራችሁ። ሀሳቡ ግን የማን ነበረ ማለት ነው? ሀሳቡ የማን ነው? አንዳንድ ጊዜ ተመልከቱ ክርስቲያኖች፣ ጴጥሮስ ጌታን አይወደውም? ይወደዋል። ስለሚወደው እኮ ነው። ያን ያለው ስለሚወደው ነው፣ ስለሚቆረቆር ነው። ሀሳቡ ግን ስለሚወደው ስለሚቆረቆር ሀሳቡ ትክክል አልነበረም። ክርስቲያኖች ያስተውሉ። ለቤተ ክርስቲያን ልናስብ እንችላለን፣ ልንቆረቆር እንችላለን። ጌታን ጴጥሮስ እንደወደደው ልንወደው እንችላለን። ጌታ ሰዎችንም እንደሚወድ ልንወድ እንችላለን። ግን መውደዳችንና መቆርቆራችን ሀሳባችንን ትክክል አያደርገውም። ክርስቲያኖች ማወቅ ቅዱስ ጴጥሮስ ከዚህ በኋላ ረጅም ጊዜ ከተጓዘ በኋላ፣ 3 ዓመት ከተማረ በኋላ፣ ሁለት ሁለት አድርጎ ጌታ ሲያሰማራቸው ከተሰማራ በኋላ፣ አጋንንትን ካወጣ በኋላ፣ ድውዮች መፈወስ ከቻለ በኋላ፣ ያ ሁሉ ተአምራትና ትምህርት ከሰማ በኋላ፣ ያ ሁሉ ካደረገ በኋላ እረኛውን እመታለሁ በጎቹ ይበተናሉ የሚለው ትንቢት ይፈጸም ዛሬ የሰው ልጅ ስለ እናንተ ተላልፎ ይሰጣል። ይሄ ሁሉ ብሏል አይደል? ሌሎች ሁሉ ቢክዱን ያልክድህም አላለም እንዴ? ብሏል። እና በኋላ ሊይዙ ሲመጡ ምን አደረገ? ሰይፍ መዘዘና ምን አደረገ ጴጥሮስ? የማልኮስን ጆሮ ምን አደረገው? ቆረጠው። ይሄ ሁሉ ጌታን ከመውደድ ነው። ያ አጋንንትን ያወጣው ጴጥሮስ ያደረገው ነው። እኛ አሁን ከእርሱ በላይ ለቤተክርስቲያን መቆርቆር እንችላለን? እንችላለን? አንችልም ክርስቲያኖች። እና አንዳንድ ጊዜ ከጌታም ጋር ኖረን እንደ ጴጥሮስ ማለት ነው፣ ከመጀመሪያው ተመርጠን ተሹመን ተቀብተን አጋንንትንም እስከ ማውጣት እንኳን ደርሰን እንደ ጴጥሮስ አንዳንድ ጊዜ ከስጋ እስከሆን ድረስ መቆርቆራችን ብቻውን እንኳን ጠቃሚ ሊሆን አደገኛ ጉዳት ሊያመጣ ይችላል። ሰይፍህን ወደ ሰገባው መልስ ነው። የቅዱስ ጴጥሮስ ሰይፍ ይኸው ትናንት እኮ አንተ ሰይጣን ብሎታል። ተመልከቱ። ይህን ሁለተኛውን ታሪክ የማነሳው የሰው ልጅ መሞት የሚገባው መሆኑ በመሞቱም ደግሞ የምንድን መሆኑን እኮ ገስጾ አስጠንቅቆ ነግሮታል። የወልደ እግዚአብሔር ሞት መቃወም የሰይጣን ሀሳብ እንደሆነ ነግሮታል። ቅዱስ ጴጥሮስም ከፍቅሩ የተነሳ፣ ከመውደዱ የተነሳ፣ ሊያደርጉበት ይችላል ብሎ ካሰበው አደጋ የተነሳ የተከለከለው እንግዲህ ጌታ ቁጭ አድርጎ ስድስቱን ሕግጋተ ወንጌል አስተምሯቸዋል እኮ። በወንድሙ ላይ ወንድምህን አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ጨርቃ ብሎ የሚሰድበው እንኳን የምን ፍርድ ይገባዋል? የገሃነም ፍርድ ይገባዋል ነው የሚለው አይደል? ማቴዎስ ወንጌል ምዕራፍ 5 ላይ። ያን ትምህርት እኮ ተምሯል ቅዱስ ጴጥሮስ። ምንም ያህል ቢማር ግን ተመልከቱ፣ ከፍቅሩ የተነሳ ያለው መቆርቆር ሰይፍ መዞ ጆሮ እስኪቆርጥ አድርሶታል። ያ ሁሉ ግን ስጋዊ ነው ክርስቲያኖች። ይሄ ነው ለእግዚአብሔር መስራት ይባላል። ይሄ ነው ለእግዚአብሔር መቆርቆር። እንዲህ ያሉ ነገሮች ምንም ያህል ብናደርግ ጠቃሚዎች አይደሉም ክርስቲያኖች። ለእግዚአብሔር መስራት የሚለው ሀሳብ እንዲገባ እፈልጋለሁ። ለክርስቲያኖች ሁሉ ግልጽ እንዲሆን እፈልጋለሁ። ምናልባት ለቤተ ክርስቲያንና ለእግዚአብሔር በመስራት ሰበብ የእግዚአብሔርን ፈቃድ እየተቃወምን እንዳይሆን እሰጋለሁ አንዳንድ ጊዜ። ቤተ ክርስቲያን የሚጠቅማት የሚያሳድጋትን ሊያደርገው የሚችለው ብቸኛው ባለቤቷ ማን ነው? ክርስቶስ። ለምሳሌ ለአንድ አካል፣ ለአንድ ሰውነት ከዚያ አካል ራስ ወይም ከጭንቅላቱ በላይ የሌላ ሰው ሰውነት ሊያስብለት፣ ሊሰማው፣ ሕማሙ ሊሰማው ይችላል? ይችላል? እኔን እግሬን እጄን እሾህ ቢወጋኝ የኔን ስቃይ ከኔ በላይ ሌላ ሰው ሊሰማው ይችላል? ሊገምት ይችላል፣ ሊረዳ ይችላል፣ ሊያዝንልኝ ይችላል። አይደል እንዴ? ክርስቶስ ቤተ ክርስቲያን አካሉ ከሆነች ከክርስቶስ በላይ እኛ የክርስቶስ የቤተ ክርስቲያን ጉዳት ሊሰማው የሚችል ሰው ሊኖር ይችላል? ይችላል? አይችልም? ክርስቲያኑ አስተውሉ፣ በደንብ አድርገን ማስተዋል አለብን። እና ቤተክርስቲያናችን የምታድገው፣ ቤተክርስቲያናችን የምትጠቀመው፣ ቤተክርስቲያናችን የምትሰፋው፣ ቤተክርስቲያናችን የምታፈራው እንደ ክርስቶስ ፈቃድ ስንሰራ ብቻ ነው። ቤተክርስቲያን ድርጅት አይደለችም፣ company አይደለችም፣ የንግድ ተቋም አይደለችም፣ NGO አይደለችም፣ ምድራዊ ተቋም አይደለችም። ቤተክርስቲያን የክርስቶስ አካል ናት። ከራሷ ከክርስቶስ ውጭ ሆነን የምንሰራው ስራ ሁሉ ብላሽ ነው፣ ጠቃሚ አይደለም እንደ ክርስቶስ ሀሳብ። ለዚህ ነው እንግዲህ ተመልከቱ፣ ቅዱስ ጳውሎስ ይህንን ነው የሚያስታውሰን። እና የቅዱስ ጴጥሮስን አንስቻለሁ። ጌታ በወንጌል ራሱ የተናገረውን አንድ ቃል ላንብብላችሁና ከእግዚአብሔር ጋር መስራት የሚለውን ትንሽ አብራርቼ ትምህርቴን አጠናቅቃለሁ። ይኸው ጌታ ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እንዳትሰናከሉ ይህን ተናግሬያችኋለሁ ይልና እንዲህ ይላል፣ ከምኩራባቸው ያወጧችኋል ካለ በኋላ ከዚህ በላይ ደግሞ ይላል የሚገድላችሁ ሁሉ፣ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ የሚገድሏቸው ማንን ለማገልገል ነው ብለው ነው? ማንን ለማገልገል ነው ብለው ነው? አያችሁ፣ ሰዎች ለእግዚአብሔር እናገለግላለን ብለው ሲስቡ ለእግዚአብሔር ብለው ሰዎች እስከ መግደል ይደርሳሉ። ታውቃላችሁ፣ ለእግዚአብሔር ብለው ብዙ ሰዎች የሚገድሉ ሃይማኖት ያላቸው ሰዎች አናውቅም? አናውቅም? እናውቃለን። ይኸው ለእግዚአብሔር የሚሰሩ ማለት እነዚህ ናቸው። በቤተክርስቲያንም ውስጥ በታሪክ እንዳየነው ከቅዱስ ጴጥሮስና ከቅዱስ ጳውሎስ በላይ ሐዋርያ የለም። በእውነቱ ግን ቅዱስ ጴጥሮስና ቅዱስ ጳውሎስም ለእግዚአብሔር የሰሩበት ጊዜ አለ። ያ ግን ተቀባይነት አልነበረም። ቅዱስ ጴጥሮስ ያን ያህል መቅናቱ፣ ያን ያህል መቆርቆሩ፣ የማልኮስን ጆሮ መቁረጡ፣ ያ ሁሉ መሆኑ በኋላ ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ተብሎ በማስጠንቀቂያ የተነገረውን ቃል እንዳይፈጽም አድርጎታል እንዴ? አላደረገም። ሰው ከእግዚአብሔር ጋር ካልሆነ ምንም ያህል ቢቆረቆር፣ ምንም ያህል ቢቀና፣ ምንም ያህል ሰይፉን ቢመዝ፣ ምንም ያህል ገንዘቡን ቢያወጣ ከእግዚአብሔር ጋር ካልሆን መካዳችን እንኳን ላይቀር ይችላል። ክርስቲያኖች አስተውሉ። ጴጥሮስ ዶሮ ሳይ፣ ምክንያቱም እንደ ስጋ ነው የሚያስበው። እንደ ስጋ የክርስቶስ ደቀ መዝሙር ተው እየተባለ እየተመከረ፣ ለዚያውም በሌላ ሰው አይደለም የሚመከረው፣ በጌታ በእግዚእነ በኢየሱስ ክርስቶስ እየተነገረው ሰው እንደ ስጋ ከሆነ እንደዛ ነው። ክርስቲያኖች እንደ ቃሉ እንደ መንፈሱ እንድንጓዝ አምላካችን እግዚአብሔር ይርዳን። ስለዚህ አገልግሎታችን ምን አይነት አገልግሎት ነው መሆን ያለበት? ድካማችን ምን አይነት ድካም ነው መሆን ያለበት? ፈሪሳውያንን አስቧቸው። ፈሪሳውያን ሁሉ ጉዳት ያደረሱት እኮ ለእግዚአብሔር ተቆርቆረው። ራሱ ጌታን እንኳን እንዴት የእግዚአብሔር ልጅ ነኝ ትላለህ ብለው ክርስቶስ እስከ መቃወም የደረሱት በሕሊናቸው እኮ ለእግዚአብሔር ብለው ነው። ክርስቲያኖች ለእግዚአብሔር ብለን የምንሰራውን ኃጢአት ክፉ ነው። በመጽሐፍ ቅዱስም በሌላ ታሪክ ብትመለከቱ ለእግዚአብሔር በስጋዊ ስሜቱ የሚቆረቆር ሰው የእግዚአብሔርን ሰው ሳይበድል ቀርቶ አያውቅም። ጥፋት ሳያጠፋ ቀርቶ አያውቅም።
የጴጥሮስን አይተነዋል፣ የጳውሎስንም አይተነዋል። እግዚአብሔር ግን መለሳቸው፣ አስተካከላቸው። ለዚያ ነው ቅዱስ ጳውሎስ ከዛ በኋላ ለእግዚአብሔር መቆርቆሩን ይሄ ደብዳቤ ጽፎ መሮጡን ገለበጠና ሲገለበጥ ታሪኩ በጣም አስደናቂ ነው። ቅዱስ ጳውሎስ ገዳይ አሳዳጅ የነበረው ተገልብጦ ምን ሆነ? በኋላ ለክርስቶስ ሲሰራ ተሳዳጅ አይደለም የሆነው። ከዚያ በኋላ የትኛውንም መከራ በጸጋ የሚቀበል፣ ለቤተ ክርስቲያን የሚያገለግል ሰው በእርግጠኝነት ነው የምነግራችሁ፣ ለአንድም አካል ጥላቻ ካለው አገልግሎቱ ለእግዚአብሔር ነው እንጂ ከእግዚአብሔር ጋር አይደለም። ለአንድም አካል ጥላቻ ካለው፣ ቤተ ክርስቲያንን ስለሚያሳድዱት ጭምር ነው የምንናገረው። ገብቷችኋል አይደል? ቤተ ክርስቲያንን ስለሚያሳድዱት ጭምር፣ ስለሚገሉን ጭምር፣ ስለሚያቃጥሉት ጭምር ጥላቻ ያለው ሰው ለእግዚአብሔር ይሮጣል እንጂ ከእግዚአብሔር ጋር አይሮጥም። ለእግዚአብሔር የሚሮጥ የሚመስለው ደግሞ ፍጻሜው በጣም አደገኛ ነው። ክርስቲያኖች፣ የሚያዋጣን ከማን ጋር መሮጥ ነው? ከማን ጋር መሮጥ ነው? አሁን ሀሳቡን ስናጠቃልለው ምንድን ነው ማለት ነው? ከኛ ለእግዚአብሔር ማሰብና እግዚአብሔር ለእኛ ያሰበው መፈጸም ሁለቱ ተቃራኒ አቅጣጫ ነው ያለው። ገብቷችኋል አይደል? አሁን እኛ እናስብልህ ነው የምንለው እግዚአብሔር፣ እኛ እናቅድልህ፣ እኛ እንዲህ እንዲሆን እንፈልጋለን፣ ቤተክርስቲያን እንዲሆና ማየት እንፈልጋለሁ የሚል በጣም ብዙ ሰው አለ። ክርስቲያኖች፣ እኛ ሆና ማየት የምንፈልገው ነገር ምናልባት ለስጋ የሚጠቅም ሊሆን ይችላል። እግዚአብሔር ደግሞ ቤተ ክርስቲያን ሆና ማየት የሚፈልገዋል። መፈለግ ያለብን ይሄ ነው። እግዚአብሔር ቤተ ክርስቲያን ምን ሆና ነው ማየት የሚፈልገው? እግዚአብሔር ቤተ ክርስቲያን ሆና ማየት የሚፈልገው በመጽሐፍ ተጽፏል። እግዚአብሔር እንደ ጴጥሮስ ተመልከቱ፣ እንደ ጳውሎስ እየተገረፈች የምታገለግል ሆና ነው ማየት የሚፈልገው።